ዘይት ጨርሼ ነበር። ብር ይኖርሃል እንዴ?
ዘይት አልቋል። ስሚ፣ ከተገዛ አንድ ወር ይሆነዋል እንዴ? እኔ እኮ የማንንም ዲቃላ የመቀለብ ግዴታ የለብኝም። ያገባሁት አንቺን እንጂ ልጅሽን አይደለም።
ኧረ ተው መንገሻ፣ ኧረ ተው። አሁን እሷ በቀን አንድ እንጀራ የምትጨርስ ሆኖ ነው ቤት ውስጥ እንደዚህ ያለ እላፊ ነገር የምትናገረው ግን?
ስሚ፣ በአሁኑ ሰዓት አንድ እንጀራ ምን ያህል እንደሚሸጥ ታውቂያለሽ? ዝቅተኛው 20 ብር ነው። በቀን 20 ብር በወር ምን ያህል እንደሚሆን አንቺ አስበሽ ድረሽበት።
ለእሷ ታስቦ ለእሷ ተብሎ የሚሰራ ነገር አለ እንደዚህ? እሷ እኮ ከቅዳሜና ከእሑድ በስተቀረ ቁርሷም ምሳዋም እኮ ትምህርት ቤት ነው አይደል እንዴ?
እውነት ነው። ይሄ ትምህርት ቤት ባይኖር ኖሮ እስካሁን ብቻዬን ራቁቴን መንገድ ላይ ወድቄ።
አረ የሰይጣን ጆሮ ይደፈን። አንተ ግን ምን አይነት ሟርት ነው የምታሟርተው?
እሱን ተይውና መቼ ነው ልጅሽ ተምራ ተመርቃ ቤቴን ለቃ ውልቅ ብላ የምትወጣልኝ?
አረ ተው መንገሻ፣ አረ ተው። እኔም እኮ እናት ነኝ። ልጄን ስትናገር እኮ እኔ ይከፋኛል።
አረ ይከፋሻል እንዴ? ልጅ ወልደህ አታውቅም፣ የልጅ ስሜቱ አይገባህም እያልሽኝ ነው?
አረ እባክህን እንደው ምኑን ከምንድን ነው የምታገናኘው ግን?
ነገርሽኝ እኮ፣ እስኪ በቃኝ ልክ ልኬን ነገርሽኝ።
እኔ የምለው አሁን ልጄን ስትናገርብኝ ይከፋኛል ማለት ይህን ያህል የሚያናግር ነገር ሆኖ ነው ግን?
ነገርሽኝ እኮ፣ እስኪ በቃኝ ልክ ልኬን ነገርሽኝ።
እኔ የምለው አሁን ልጄን ስትናገር ይከፋኛል ማለት ይህን ያህል የሚያናድድ ነገር ሆኖ ነው?
ኧረ ምንም አያናድድም። እንዴት ሊያናድድ ይችላል? ሄርሜላን አትናገራት ልጅህ አይደለችም አልሽኝ አይደል?
አቤት አቤት! አሁን ለነገር ሲሆን ልጅህ ሆነች። አሁን ዲቃላሽ ምናምን እያልክ ስትናገረኝ አልነበረም እንዴ?
እና ልትክጂ ነው? ብታምኝም ባታምኝም እኔ ነኝ አንቺና ልጅሽን ተሸክሚያችሁ እየኖርኩ ያለሁት።
እሺ ተው፣ ግድ የለም ምንም አይነት ገንዘብ አትስጠኝ። እኔ ለአንድ ልጄ አላንስም። እሺ።
And action.
እኔ የምልሽ አንቺ ገብተሽ አታነቢም እንዴ? ይኸውልሽ አሁን ብትወድቂ እኔ አንቺን የምሸከምበት አቅም የለኝም።
እሺ ጋሼ አታስብ፣ እኔ አልወድቅም። ደግሞ እኮ ትንሽ እረፍት ላድርግ ብዬ ነው እንጂ አነባለሁ።
ይኸው ደግሞ ሌላ ጊዜ በትርፍ ጊዜ ስራ ፈልገሽ ስሪ። እኔም ይደክመኛል። ለራሴ ልጨነቅ ወይ ስለ እናንተ? ከዚህ በኋላ እናንተን አጋድሞ መቀለብ ሰልችቶኛል።
አንተ ሰውዬ ግን ዛሬ ደግሞ ተነስቶብሃል። ቆይ እሺ ምን አድርጊ ነው የምትላት?
ቼን ያልኳት።
ደግሞ ምን አድርጊ ያልኳት? የሰው ጥገኛ አትሁኚ ራስሽን ቻይ ነው ያልኳት።
አይ በቃ እማዬ ችግር የለውም። ደግሞ በእኔ ምክንያት አትጣሉ። ጋሼም ትክክል ነው። በቃ ደህና ደሩ። እኔ መኝታ ክፍል ልግባ።
አሁን ምን አለበት እንደለመድከው እሷ በሌለችበት ለብቻዬ ብታናግረኝ። እችን ልጅ ለማሳደግ እዚህ ለማድረስ ስንት ነገር ሆኛለሁ ታውቃለህ አይደለም እንዴ?
ታዲያ እኔ ምን አገባኝ? እኔ ባልወለድኩት ልጅና ባላሳደግኩት ልጅ መሰቃየት አለብኝ? እኔ እኮ አንቺን ያገባሁሽ ተሳስበን አንተ ትብስ አንቺ ትብሽ ተባብለን አብረን እንኖራለን ብዬ ነበር።
እሱማ ያኔ ስንጋባ ምንድን ነው ያልከኝ? ልጅ አለኝ ብዬ ስል ታዲያ ምን ችግር አለ? ትልቅ ልጅ ናት፣ አስተምረን ስራ ትይዛለች፣ ከዛም እኛን ትረዳናለች ብለኸኝ ነበር አይደል እንዴ?
እና ምን አለ? ሰው ነኝ እሰለቻለሁ።
ጋሼ ልክ ነው። እኔ ማንም ሰው አይፈልገኝም። አይደለም ሌላ ሰው የወለደኝ አባቴ እንኳን አይፈልገኝም። አምላኬ ሆይ፣ ቆይ እናቴ እስከ መች ድረስ ነው በእኔ ምክንያት የምታለቅሰው ሁልጊዜ? እኔ አባት እባክህን እባክህን በቃ አንተ አግዘኝ፣ እባክህን ከጎኔ ይሁንልኝ። መደበቂያም ሆነ መሸሸጊያ የለኝም። የኔ አባት እባክህን አንተ አግዘኝ።
ወይዘሪት ሄርሜላ አሁን ገና ትክክለኛ ቦታሽን አገኘሽ። ይሄ ነው ያንቺ ስራ። እሺ።
እንዴ ሳራ እንዴት ነሽ? ምን ነው ግን በጊዜ ተመለሽ? ጠዋት ስትወጪ እኮ እንደምታመሺ ነበር የነገርሽኝ።
ምን አባሽ አገባሽ? እዚህ ቤት ለመምጣት ደግሞ ያንቺ ፍቃድ መጠየቅ አለብኝ?
እንዴ ቆይ እኔ ምን አድርጌሽ ነው? ቆይ ለምንድን ነው እኔም በዚህ ልክ የምትጠይኝ? ምንድን ነው ያጠፋሁት? እንደ ሰራተኛ እንደሆንልሽ ትፈልጊያለሽ? ይኸው እንደሱ እያደረግኩኝ ነው።
ምንድን ነው ያጠፋሁት ጥፋት አለ? ንገሪኝ እስኪ፣ ወይ ይቅርታ ልጠይቅሽ ወይ ደግሞ ጥፋት የላርም።
ኧረ እባክሽ ጭራሽ ጥፋትሽን አታውቂም። ስሚኝ፣ አጎቴ ፊት ጨዋ እንደሆንሽ ስታስመስይ እሱ ሊያምንሽ ይችላል። እኔ ግን ሳራ ነኝ። አንቺም ሆንሽ ያች አሮጊት እናትሽ ምን ፈልጋችሁ እዚህ ቤት እንደገባችሁ በደንብ አድርጌ አውቃለሁ። እሺ።
እባክሽ እኔን እንደፈለግሽ ተናገሪኝ። እናቴን ግን በቃ ታያት። በእኔ ምክንያት ከጋሼ ጋር የሚጨቃጨቁት እራሱ በጣም በቂ ነው።
ምን ነው ውዴ፣ ይሄ ይመስለኛል ልክ ያልሆነ ነገር አልተናገርኩም አይደል እንዴ? ስሚኝ፣ እናትሽ ቤት እንዳለው ስለምታውቅ አይደል እንዴ ከሁለቱ አንዱን ቤት ወርሳለሁ ብላ ያገባችው?
እሺ እንደፈለግሽ። እኔ እውነቱ ይሄ ነው ይሄ አይደለም እያልኩኝ የምጨቃጨቅበትም ሆነ አንቺን የማስረዳበት ጊዜ የለኝም። በቃ እኔ አሁን ቤቱን እያጸዳው ነው። እባክሽ ከቻልሽ ተይኝ።
ውይ እያጸዳሽ ነበር እንዴ? አላወቅኩም ነበር። ግን እንደማየው ከሆነ ምንም አልተጸዳም። ይልቅ በምላስ ብታጸጂ ይሻላል አይመስልሽም?
እንዴ ሳራ ምን እያደረግሽ ነው?
በደንብ ስላላጸዳሽ እኮ ውሃ ላድርግልሽ ብዬ ነው።
ምን ማለት ነው? እያየሽኝ አይደል እንዴ ሳጸዳው?
እንደምን ዋላችሁ? ምንድን ነው የኔ ልጅ? ምን ሆነሻል?
አጎቴ የእውነት እኔ አሁንስ በጣም ነው የመረረኝ ነገሮች ሁሉ። በቃ እንደውም እዛኛው ቤት ተከራዮቹን አስለቅቅልኝና ብቻዬን እዛ እቀመጣለሁ።
ቆይ ይሄ ምን ማለት ነው? አንቺ እኮ የሞት አደራዬ ነሽ። እናትሽ ከዓይንሽ አንድ እምባ ጠብታ እንዲፈስ እንኳን አልፈቀደችልኝም። ለምን? ምን ሆነሽ ነው? ማን ያስለቀሰሽ?
ይኸውልህ አጎቴ፣ እቤት ስገባ ይቺ ሄርሜላ ጓደኞቿን ሰብስባ ምግብ እየበሉ አገኘኋቸው። ከዛ እኔም አጎቴ ሲመጣ ቢያይ ሊደብረው ይችላል፣ በአንቺ ምክንያት ለምን እናትሽን ታስወቅሻታለሽ አልኳት። እሷም ጓደኞቿ ሲወጡ ጠብቃ እንዴት በጓደኞቼ ፊት እንደዚህ አይነት ነገር ትናገረኛለሽ ብላ ቤቱን እያጸዳችኝ ነበር። አሁን አንተ ስገባ ነው ወደዚህ ሶፋ ገፍትራ የጣለችኝ እና ስገፈትረኝ የሶፋው ጠርዝ ስለመታኝ ነው ማለቅሰው።
አንቺ ቆሻሻ ውዳቂ፣ ማን ስለሆንሽ ነው ሳራን የምትናገሪያት? አንቺ ማን ነሽ? ጭራሽ ቤቴን የማንም ጎረምሳ መፈንጫ አደረግሽው አይደል? እንተያያለን። ሰምኛለሽ? አንቺ ዲቃላ፣ አርፈሽ ትምህርትሽን የምትማሪ ከሆነ ተማሪ፣ አለበለዚያ ያቺ በሽተኛ እናትሽ ጋር አስወጥቼ በረንዳ ነው የምጥላችሁ።
እሺ ጋሽ።
ውስጥ ብዙ የቆሸሸ ልብስ አለ፣ አውጭና እጠቢ።
እሺ ጋሽ።
ታስመስይ እባክሽ። እሺ ጋሽ ጋንዲያ፣ ይህ ተንቀሳቀሽ እባክሽ። እሺ አጅሪት፣ ቤተክርስቲያን ደርሰሽ መጣሽ? መንገሻን ግደልልኝ አጥፋልኝ ብለሽ ጸለሽ?
እግዚአብሔር ይመስገን ደህና ነኝ።
ሰምኛለሽ ወይዘሮ አልማዝ፣ አሁን እች ልጅሽ ከአቅሜና ከትዕግስቴ በላይ እየሆነችብኝ ነው።
እቺ እንደ የፈረደባት ልጅ ደግሞ አሁን ምን አድርጋ ነው?
የማንንም ኮተታም ልጅ የምትሰበስበው እሷን መቀልባት አንሷት ነው። እሷም የተባረከች ከእድሜዋ በላይ ማሰብ የምትችል ልጅ ናት። ራሷን መቻል ትችላለች። ለእሷ የቤት ገቢዋ በቂዋ ነው። እኔም የሚያለቅስ ልጅ የለኝም። ቆይ ራሴን ችዬ ስራ ብሰራ የት እንደምደርስ ታውቂዋለሽ? አንቺና ልጅሽ ግን ከግብረ አበሮቻችሁ ጋር እጥብ አድርጋችሁ ቤቱን ባዶ አደረጋችሁት።
ይኸውልህ እባክህን ልጄን እንደዚህ ብላ አትናገራት። እኔ ምንም እንኳን ቢያመኝ ለልጄ ስል ወጥቼ እሰራለሁ። መናገር ካለብህ ደግሞ እኔን ተናገረኝ። ከዚህ በኋላ ልጄን ግን ምንም ነገር አትናገርብኝ እባክህን።
ኧረ ልጅሽን አስከፋውብሽ፣ አንቺም ከፋሽ።
ቆይ ግን ምንድን ነው ችግርህ? እኔና ሄርሜላ ምንድን ነው ያደረግንህ? የገዛ አመልህ እኮ ነው እግዚአብሔርም ልጅ የከለከለ። ግን እግዚአብሔር በምክንያት የሰጠን ሄርሜላን ሳትቀበል እንደገና ሌላ ልጅ ትጠይቀዋለህ።
ነገ ጠዋት ጥላኝ ለምትሄድ ልጅሽማ ራሴንም ጊዜንም አሳልፌ አልሰጥም። እስኪ ንገሪኝ፣ እስከ ዛሬ ስንት የሰው ልጅ አሳድጌያለሁ። አንዳቸውም እንኳን ዞር ብለው አይተውኝ አያውቁም። አንዳቸውም።
በእነሱ ምክንያት የእኔ ልጅ መጨቆን አለባት? መበደልስ አለባት?
እባክሽ ልጄ ልጄ አትበይ። የአንቺ ልጅ ትማማለች እንዴ? ይልቅስ ውስጥ ገብታ ከምትዘፈዘፍ ምሳም ቡናም ታቀርብልን።
እሺ አታስብ፣ አሁን ታቀርባለች።
እንዴት ነሽ?
ደህና ነኝ።
አሁን ተረጋጋሽ?
ያው ደህና ነኝ። አስጨነቅኩህ አይደለ? በጣም ይቅርታ። እሺ ደግሞ አንድ ነገር ላስቸግር አጎቴ።
ምንድን ነው ልጄ? ለአንቺ ምንም እሆናለሁ፣ ጠይቂ።
አጎቴ አልሚን በሄርሜላ ምክንያት ምንም ነገር አትናገራት። እሷ እኮ በጣም መልካም ሰው ናት። የልጇን መጥፎ ጎን ራሱ ምንም አታውቅም።
ልጄ ብዬ የጠሯት ልጅና ባለቤቴ ምን አድርገውኝ እንደሄዱ ታውቂያለሽ።
አውቃለሁ እኮ አጎቴ፣ ግን ደግሞ ልጅቷ ምንም ያህል ክፉ ብትሆን እናቷ ለእኔ ራሱ በጣም መልካም እናት ናት። እንደውም አጎቴ ባለፈው ያንተን ንብረት እንዴት ወደ ራሳቸው ማዞር እንዳለባቸው ስታማክራት አልሚ በጣም ነበር የተቆጣቻት። ከዚህ በኋላ እንደዚህ አይነት ሀሳብ ብታስቢ ከመንጌ ጋር ሳይሆን ከኔ ጋር ነው ጸብሽ ነው ያለቻት።
አውቄዋለሁ። ሄርሜላን ምንም ምንም ቀልቤ አልወደዳትም። ባለፈው ከትምህርት ቤት ስትወጣ ከአባቷ ጋር ተገናኝታ ስታወራ አይቻታለሁ። የሆነ ነገሯ ምንም አላማረኝም። ተጠራጥሬያታለሁ። ከአባቷ ጋር ተመሳጥራ የሆነ ነገር እያደረገች ሊሆን ይችላል።
እኔ እንጃ አጎቴ፣ ምናልባት ሊሆን ይችላል። ግን ደግሞ በዚህ መሀል የምታሳዝነኝ እኔ አልሚ ብቻ ናት። በቃ አጎቴ እባክህ ለእሷ ስትል ትንሽ ታገሳት።
እሺ እሺ ልጄ፣ ለማንኛውም ግን አንቺ ራስሽን ጠብቂ።
እሺ አጎቴ።
ወይዘሪት ሄርሜላ የኔ በሆኑ ነገሮች መምጣት ምን እንደሚያስከትል ታያለሽ።
ወይዘሪት ሄርሜላ የኔ በሆኑ ነገሮች መምጣት ምን እንደሚያስከትል ታያለሽ። አሁን ካጎቴ ጋር እስከሚበቃሽ አጋጭቼሻለሁ። ከዛ ከእናትሽ ጋር፣ ከዛ ደግሞ በዙሪያሽ ካሉ ሰዎች ጋር በሙሉ እንዳትግባቢ ያደርግሻለሁ።
እንዴ የኔ ልጅ ምን ሆነሽ ነው የምታለቅሽው? የኔ እምባ ይፍሰስ የኔ እናት፣ በእኔ ምክንያት ነው አይደለም የሰው ፊት እንዲገርፍሽ አደረግኩሽ። ከልጅነት እስከ እውቀት ድረስ የአባትን ጣዕሙን እንኳን ሳታውቂ እንድታድጊ ያደረግኩሽ እኔ ነኝ አይደለም? የኔ ልጅ ይቅር በይ።
አይ እማዬ፣ አንቺ እኮ አይደለሽም። አንቺማ ለልጄ ከዛሬ ነገ የተሻለ ነገር ይሆናል ብለሽ ነው እየለፋሽ ያለሽው። አውቃለሁ እኮ እማዬ፣ እያንዳንዱ የምትከፍያት ዋጋ ለአንቺ ሳይሆን ለእኔ እንደሆነ። ግን በቃማ ትንሽ ጊዜ፣ ለትንሽ ወራት ብቻ፣ ከዛም በኋላ አንቺም ጋሼም በደስታ ትኖራላችሁ።
እንዴ ይሄ ደግሞ ምን ማለት ነው የኔ ልጅ? አንቺ በሌለሽበት እኔ ደስተኛ መሆነው እንዴት ነው?
እማዬ፣ ጋሼ እኮ አንቺን በጣም ይወድሻል። ችግሩ ደግሞ እኔ ነኝ አይደለም? በቃ እሱ እኮ መውለድ ስለማይችል ለዛ ስለሚከፋውና ስለሚያዝን ነው እንደዚህ የሚያደርገው። እማ በቃ በምንም አይነት ችግር ውስጥ ብናልፍ ከጋሼ ጋር ለመፈታት እንዳታስቢ እባክሽን። አዝንብሻለሁ። በእኔ ሞት ይዤሻለሁ እማዬ።
የኔ ልጅ አንቺን ካልወደደ ለእኔ ምን ያደርግልኛል? ከወደደኝ ከአንቺ ከልጄ ጋር ነው መውደድ ያለበት። ያለዛ እኔ ምን ያደርግልኛል?
እማዬ እሱ እኮ እኔን የመውደድ ግዴታ የለበትም አይደለም። እሱ ይቀርና የወለደኝ አባቴ እንኳን መች ተቀበለኝ እ? ለማንኛውም በቃማ አንቺ አታስቢ እሺ። ለእኔ አንቺ ካለሽልኝ ብቻ በቂ ነው። ደግሞ ትንሽ ጊዜ ብቻ እሺ፣ የምትመኘውን ህይወት አኖርሻለሁ።
አውቃለሁ የኔ ልጅ፣ አንቺ ጎበዝና ጠንካራ ልጅ ነሽ፣ ደግሞም ታሳኪዋለሽ።
እኔ እዚህ በረሃብ እሰቃያለሁ፣ እናንተ እዚህ ተቃቅፋችሁ ትላቀሳላችሁ። ቆይ ምን አስባችሁ ነው? ቤት ንብረቴን ተመካክራችሁ ልትዘርፉ ነው እንዴ? እንዳታስቡት፣ በጭራሽ እንዳታስቡት። አይደለም እናንተ ከዚህ ቀደም የነበሩት ሞክረው አልተሳካላቸውም።
እንዳታስቡት።
መንጌ እባክህን፣ እኛም ባለፈ ህይወትህ አትመዝነን። ያለፈችው ሚስትህ መልካም አይደለችም ማለት እኛም መልካም አይደለንም ማለት አይደለም። ትሰማኛለህ? እኔ እዚህ የምኖረው ትዳሬን አጋሬን ብዬ ነው። ልጄን እንኳን እንደዚህ እያሸማቀካት ዝም ብዬ የምኖረው ነገ የተሻለ ነገር ጸባይ የሚቀየራል ብዬ ነው።
እማዬ ጋሼ ትክክል ነው። ስለቆየንበት ነው የተበሳጨው። በቃ እናንተ ሂዱ፣ እኔ ደግሞ ምሳ አቀርብላችኋለሁ። ከዛ ስራ ምናምን ነገር ስለጨረስኩኝ ደግሞ ለፈተና ልዘጋጅ library ሄዳለሁ።
ስለ እናንተ አይመለከተኝም። አሁን ምሳዬን አቅርቡልኝ።
አይዞሽ እማዬ፣ በቃ አንቺ አትዘኚ። ጋሼ እኮ ውስጡ ምንም አይነት ክፋት የለበትም። በቃ በበፊት ህይወቱ ደስተኛ ስላልነበር ነው እኛን ማመን የከበደው።
እሺ የኔ የዋህ ልጅ፣ አንቺ ብቻ ጠንካራ ሁኝልኝ፣ ሌላው ነገር በሙሉ ያልፋል። እኔ አሁን ምሳውን አቀርባለሁ። አንቺ ምሳሽን ብይና ወደ ጥናትሽ ሂጂ በቃ።
አይ እማዬ፣ መብላቱስ ይቅርብኝ። በቃ አንቺ ምሳውን ካቀረብሽ እኔ ወደ ጥናት ልሂድ።
እንዴ አጎቴ፣ ዛሬ እዚህ ቤት ምሳ አልተሰራም እንዴ? ለማቅረብ እኮ አመት ፈጀባት።
ስሄድ እኮ ውስጥ ገብተው እየተነፋረቁ ነበር። በየቀኑ እንዳማረሩ ነው። አሁንማ የእነሱን እንባ ፈጣሪም ሳይሰለችው አይቀርም።
ውይ አጎቴ፣ እኔ ራሱ ማስመሰል በጣም ነው ያስጠላኝ። ምስኪን አልምዬ የልጇን ማንነት ሳታውቅ አብራ ቁጭ ብላ ታለቅሳለች። እኔማ አሁን የምፈራላት አይኗ እንዳትታመም ነው። እንዴ አልምዬ፣ ሄርሜላ ከሌለች እኮ ለምን ይናጠል?
ኧረ ቀላል ነው እናቴ። ሄርሜ እኮ አዘጋጅታለኝ እኮ ነው የሄደችው። ጥናት ስላለባት ልሂድ ቶሎ ብላ ሄደች። አዎ ቀላል ነው አድርጊው።
እውነት እንዴ? እና የት ነው የምታጠናው አልምዬ?
ለጸጥታውም እዛ library ይሻለኛል ብላ ሄደችው።
ኧረ እሺ በቃ እኔም አብሬያት ላጥና። ቀድማ ብትነግረኝ እኮ እማጠናውን ነገር አዘጋጅ ነበር፣ ግን ደግሞ ፈተና ስለደረሰ እሱን አጠናለሁ በቃ።
አይ ቆይ ትንሽ በልተሽ ነው የምትሄጂው። በይ ቁጭ በይ።
ችግር የለውም። አሁን አሁን ነው ቁርስ የበላሁት አልምዬ፣ ችግር የለውም። ይልቁንስ ሳትርቅብኝ ልሂድ። ደህና ዋሉ። እሺ።
እሺ፣ ቻው ቆንጆ።
ምስኪን የሆነች ልጅ ምን አለበት እናቷ ትንሽ ብትቆይላት ኖሮ እንደዚች ያለች አዛኝና እንደ ሩሩ የሆነች ጀግና ልጅ እንዳለቻት ብታውቅ እንዴት ደስ ይላት ነበረ።
ነበር። ምን ዋጋ አለው? አንድ ማስታወሻ እሷን ሰጥታን እሷ ባጭሩ ቀረች።
በልብላ ውስቲ ሰሞኑን ወደ ገበያ አልወጣሁም። አይነት ምናምን የሚሆን ነገር ምንም ነገር የለም። ተመሳሳይ ነገር ሆነ አይደለ? ሰልችቶ ሆነው ብላ እስቲ ትንሽ።
ቢገዛስ እኔ መቼ በልቼው? ልጅሽና ጅሬዎቿ እያሉ ለእኔ ተርፎ ነው።
እኔ እኮ ያልገባኝ ነገር ምን አይነት ጓደኞች ኖረዋት ነው አሁን እሷ ሰብስባ ለማብላት የበቃችው?
እሱንም እኔ ልቆጣጠር? ስሚ አልማዝ፣ ከራሱ አልፎ ሌላ ዲቃላ ይዛ እንዳትመጣ።
ቆይ እኔ ምለው እኔ ያልታየ ነገር፣ እኔ ልጄን ያላየኋት ነገር አንተ ምንድን ነው እየታየ ነገር ያለው እንዴ? አንተ ግን የራስህ የሆነ ስራ የለህም? እስቲ ልጄን እንደው ልቅቅ አድርጋት እስቲ ልቀቃት በቃ።
እኔ የታየኝን ተናግሬያለሁ። ልጄን ሳራን ግን እንዳታበላሻት። እናንተ እንደፍላጎታችሁ አስጠንቅቂ ልጅ።
በስመ አብ አስደነገጥሽኝ እኮ። ምንድን ነው?
ምን ያስደነግጥሻል ደግሞ? በዚህ ልክ ስለምን እያሰብሽ ነበር?
እኔ ምንም እያሰብኩ አይደለም። ሲቀጥል ደግሞ ምንም ላስብ ምንም ለአንቺ ማስረዳት የሚጠበቅብኝ አይመስለኝም።
እሱማ አለብሽ። እርግጠኛ ነኝ ስለ አቤል እያሰብሽ ነው አይደለ? ተናገሪ እንጂ። Library ብለሽ የወጣሽው እሱን ለማግኘት ነው አይደለ?
አቤል ደግሞ ማን ነው?
ኧረ እባክሽ አንቺ ለካ በዚህ ልክ አስመሳይ ነሽ እንዴ! ቆይ ባለፈው ከትምህርት ቤት ስትወጪ ሲሸኝሽ ያላየሁሽ ነው እንዴ ይመስልሽ? ደግሞ እኔ ምን ያህል እንደምወደው ስለምታውቂና የኔን ነገር መቀማት ስለምትወጂ ነው አይደለ ከሱ ጋር የሆንሽው?
እንዴ ሳራ፣ ቆይ ስለምንድን ነው የምታወሪው? እኔ ምንም እየገባኝ አይደለም። ሲጀመር አቤል ማን ነው እንዴ? አንቺ ዝም ብለሽ ስታስቢ እንዴት ነው በዚህ ሁኔታ ስለ ወንድ ማስበው? እኔ እኮ የምኖርለት ህልም አለኝ።
አምጪው።
ለዚህ ስራ በደንብ አድርገሽ ዋጋ ትከፍያለሽ። እሺ ቆይ እኔን አላውቀውም አልሽኝ አይደል እንዴ? ታዲያ ለምንድን ነው የሚደውልልሽ? ደግሞ save ስ ምንድን ነው? የኔ አዳኝ። አረ ጭራሽ ፈዋሽ አዳኝ ምናምን መባል ጀመራችሁ።
አረ እንዴ አይደለም እኮ፣ እኔ ሲጀምር ስሙ አቤል መሆኑንም አላውቅም። ራሱ እኮ ነው ደግሞ save የሚያደርገው።
አሁን አፍሽን ዝጊ። ስለምን ጃኬት ነው የሚያወራው? አንቺ ጋር የምን አባሽ ጃኬት ነው ያለው?
እንትን እኮ ነው፣ ባለፈው ዕለት ልብሴ ተበላሽቶ ነበር። ከዛ ወገቤ ላይ እንዳስረው ነበር የሰጠኝ።
ኧረ ለዚህም በቅታችኋል። በጣም ጥሩ። ትሰሚኛለሽ? ለእያንዳንዷ ስራሽ አንድ በአንድ ዋጋ ትከፊበታለሽ። እሺ ሳራ ምናለሽ በይኝ፣ አሰቃይሻለሁ። አይደለም ከዛ ቤት ከዚህ ሀገር ጠቅለሽ እንድትወጪ ነው እሺ ማድረግሽ። ያዢ።
ቆይ ፈጣሪ፣ እሺ እኔ ምን አጥፍቼ ነው? ምንድን ነው ያደረግኩት? ምንድን ነው የጠፋሁት ጥፋት? የወደቀ ዛፍ ምሳር ይበዛበታል እንደተባለ ለምንድን ነው ሁሉም ሰው እየመጣ እኔን የሚያሰቃየኝ? ቆይ ምን አጥፍቼ ነው? ለምንድን ነው እንደዚህ ፈተና የሚበዛብኝ?
እንዴት አመሸሽ የኔ ልጅ?
እንዴት ነሽ እማዬ? እንዴት አመሸሽ?
ደህና አመሸሽ? እንዴት አመሸሽ የኔ ልጅ?
እንዴት አመሸሽ እማዬ?
እኔ የምልሽ ቆይ ከማን ጋር ነበር የነበረሽ ቀጠሮ? የወንድ ጓደኛሽ እንዴ?
ማለት የምን ቀጠሮ? እኔ እንግዲህ እስከማውቀው ድረስ ዛሬ ከማንም ጋር አልተቀጣጠርኩም።
እሱን እንኳን ተይው። ሳራ እኮ አንቺ እንደወጣሽ አብራሽ ታጠና ብላ ተከተለሽ ነበረ። አንቺ ወደ ቀጠሮ ስትሄጂ ብቻዬን ከማጠና ብላ ወደ ቤቷ ተመልሳ መጣች። ደግሞ ምንስ ቢሆን ከኔ ከእናትሽ ይደበቃል እንዴ? በኋላ ደግሞ የሆነ ነገር እንዳትሆኝ ብዬ ነው እንጂ እኔ ከልክዬ አላደንሽ።
እንዴ እማዬ፣ ማለት አልገባኝም። ምን ለማለት ፈልገሽ ነው? እኔ የትኛውን ጊዜ ተርፎኝ ነው ስለ እንደዚህ አይነት ነገር የማስበው?
በይ ልጄ፣ ይሄን ነገርማ እኛም አልፈንበታል። ብቻ የኔ ልጅ ራስሽን ጠብቂ እሺ።
እንዴ ቆይ እማዬ ምን ሆና ነው? ምን ብላ ሳምናት ነው ያቺ? ቆይ ከኔ ከልጇ እሷን አስበልጣ ነው እንዲያመነቻት? ምን አይነት ነገር ብላት ነው እሺ ያመነቻት?
ምንድን ነው ደግሞ እንደዚህ አድርቆ ያስቀረሽ? መቼም እናትሽ ክፉ ነገር አልተናገረችሽም አይደል?
አልገባኝም። ቆይ አንቺ ለእናቴ ምንድን ነው የነገርሻት? የምን ቀጠሮ የምን ወንድ ነው የምትለኝ?
ይገርምሻል ሄርሚ፣ እኔ ያየሁትን አንድም ነገር መደበቅ አልችልበትም። ያው ለእናትሽ ስለ ልጇ ያየሁትንም እማውቀውንም ሁሉንም ነገር ነው የነገርኳት።
ምንድን ነው እውነታው? እኔ እናቴ እንዳታምነኝ ማድረግሽ ነው እውነታው?
ኦ እናትሽ ለካ ሰው እንደዚህ በቀላሉ ታምናለች። እንዴት እንዳሳዘነችኝ ብታይ የኔ ምስኪን።
ቆይ እሺ ከኔ ምንድን ነው የምትፈልጊው? እባክሽ ልለምንሽ፣ በቃ በእኔና አንቺ መሀል እማዬን አታስገቢያት።
አአ ያለ እናትሽማ ጨዋታ አይደምቅም። እናንተ ስትባሉ ዳር ላይ ቆሞ እንደማየት የሚያስደስት ምንም ነገር የለም።
ይኸውልሽ ሳራ፣ ማን ነው ያንን አፈቅረዋለሁ ነው ምናምን ያልሽውን ሰው እኔ በስትክክል እንኳን አላውቀውም። በቃ አንድ ሁለት ጊዜ ብቻ ነው ያገኘሁት። አጋጣሚ ነው ያገናኘን። ይኸውልሽ መጀመሪያ ጊዜ ምግብ ሳልበላ አስፋልት ላይ ልወድቅ ስል ያዘኝ፣ የዛን ጊዜ አዳነኝ። ከዛ ሁለተኛ ቀን ደግሞ ልብሴ ሲበላሽ ጃኬቱን ሰጠኝ። በቃ አለቀ። እኔ ከዛም በኋላ ምንም አላውቀውም። ከዛም በኋላ ነው በተደጋጋሚ ሲያድነኝ ስለነበረ ስልኬን ተቀብሎ አዳኜ ብሎ save ያደረገው። ገባሽ? እኔ ምንም የማውቀው ነገር የለም።
ኧረ እባክሽ ያንቺን ትርኪ ምርኪ የምሰማ ይመስልሻል እንዴ? ለማንኛውም ዛሬ የጨዋታው ማሟሟቂያ ነበረ። ዋናው ጨዋታ ደግሞ ነገ ይጀምራል። እስከዛው የሰላም እንቅልፍ ተኝ። ደህና ደር እሺ።
አምላኬ ሆይ ቆይ ይህች ልጅ አሁን ደግሞ ምን ልታደርግ ነው? ፈጣሪ አንተ ጠብቀኝ።
መጣሽ የኔ ልጅ? Kitchen ግቢና ቁርስሽን ይዘሽ ነይ። ቁጭ ብለሽ ትበያለሽ።
እሺ እማዬ።
ስሚ ሄርሜላ፣ ለእናትሽ ባስጠነቅቃት አልሰማ ብላኛለች። እስኪ ለአንቺ ለራስሽ ልንገርሽ፣ እየተንዘላዘልሽ ዲቃላ ይዘሽብኝ እንዳትመጪ። ለእኔ እንኳን አታስብልኝም። ቢያንስ ለዚች በሽተኛ እናትሽ እንኳን አታስብ።
አልሚ፣ ምንድነው ቆሻሻ መጣያ ውስጥ ያለው?
እኔ ምን አውቃለሁ ልጅ? እኔ ምን አውቃለሁ ልጅ? ምንድን ነው ያለው?
እውነቱን ንገሪኝ አልሚ፣ አጎቴ የእውነት የልጅ አባት ሊሆን ነው? የእርግዝና መመርመሪያውን ሻወር ቤት ጣልሽው አንቺ ነሽ? ደግሞ እኮ አሁን ገና በቅርብ ሰዓት እንደተመረመረበት ያስታውቃል።
እውነትሽ ነው ሳራ? አልሚ፣ እውነት ነው የልጅ አባት ልሆን ነው?
እንዴ ስለ ምንድን ነው የምታወሩት? ኧረ እኔ ስለ እንደዚህ ስለምታወሩት ነገር እኔ ምንም ነገር የማውቀው ነገር የለም። እንደውም እኮ አላውቀውም እኔ።
እንዴ ታዲያ ሌላ ማን ሊሆን ይችላል? እኔ አላምንም ሄርሚ። እንዴ ከኔ በፊት እኮ መጸዳጃ ቤት የነበርሽው አንቺ ነሽ። እርጉዝ ነሽ?
እንዴ ሳራ ምን እያልሽ ነው? እኔ ሳራ ስለምትለው ምንም የማውቀው ነገር የለም። ሳራ ምንድን ነው የምታወሪው? እንዴ እማዬ፣ ይሄው በአንቺ ስም እምልልሻለሁ። እኔ ምንም የማውቀው ነገር የለም። ደግሞ በአንቺ ስም ብዬ እንደማልዋሽ ታውቂያለሽ አይደል?
እህ ታዲያ የአልሚም ካልሆነ የአንቺም ካልሆነ ሌላ ማን ሊሆን ይችላል? እዚህ ቤት እንደዚህ አይነት ነገር ማን ሊያመጣ ይችላል? ደግሞ እዚህ ቤት ማንም አልገባም። ደግሞ በዚህ ሰዓት እኮ ከአንቺ ውጪ ማንም የወንድ ጓደኛ የለው የለም። ከአንቺ ውጪ ማንም ሊያደርገው አይችልም። ይሄ
እንዴ እኔ በጣም ነው የማዝነው። እኔ እኮ በሰው ፊት የምጠበሰው እኮ ለአንቺ ብዬ ነው። አንቺ ግን አንገቴን አስደፋሽኝ። ይኸውና ምን እንዳደረግሽ እስቲ ተመልከቺ አሁን።
እማዬ እማዬ እማዬ፣ እባክሽን እመኚኝ፣ እባክሽን። እኔ ምንም የማውቀው ነገር የለም። ሳራ እውነቱን ንገሪያቸው እንጂ። ቆይ አንቺ ከእናቴን ከኔ አጣልተሽ ምን ትጠቀሚያለሽ?
እንዴ እህቴ ምን ልንገራቸው? ሳየው እኮ የአልሚ መስሎኝ በጣም ደስተኛ ሆኜ ነበረ። በእርግጥ ከዚህ በፊት አይቼ ስለማላቅ ውጤቱ ምን እንደሆነ ማወቅ አልቻልኩም። ግን ደግሞ ሳየው ከአጎት የሚወለድ ወንድም ወይም ደግሞ እህት ሊኖረኝ ነው ብዬ በጣም ነበር ደስ ያለኝ።
ይሄ ነገር ከመሆኑ ቀድሜ አስጠንቅቄሽ ነበር፣ ግን አንቺ አልሰማሽም። ግን አንቺ እኔ ስላልወደድኳት የጥላቻ ወሬ መስሎሽ የእኔ ልጅ ይሄን አታደርግም አልሽኝ።
ይቅርታ አድርግልኝ መንጌ። እኔማ ልጄን ማውቃት መስሎኝ ነበረ። መቼ እንደዚህ አንገቴን ታስደፋኛለች ብዬ አሰብኩኝ።
ለመሆኑ ውጤቱ ምንድን ነው? እርጉዝ ነሽ አይደለሽም? አንቺ ተመርቀሽ ቤቱን ጥለሽ ትወጫለሽ ብዬ ሳስብ ጭራሽ ዲቃላ ይዘሽብኝ ትመጣሽ።
ጋሼ እባካችሁ እመኑኝ። እኔ ከወንድ ልጅ ጋር እጅ ለእጅ እንኳን ተያይዤ አላውቅም። ይሄ ሁሉ የእሷ ሴራ ነው።
እንዴ ሄርሚ፣ ይሄ ደግሞ ምን ማለት ነው? ቆይ እኔ ለምን ብዬ ነው አንቺ ላይ ማሴራው? አንቺም የምትኖረው የራስሽን ህይወት፣ እኔም ደግሞ የምኖረው የራሴን ህይወት ነው። በእርግጥ ልክ ነሽ። ብቻሽን ጠርቼ ማናገር ስችል በእነሱ ፊት ስለጠየቅኩሽ በጣም ይቅርታ እህቴ። እሱ ደግሞ በጣም ይቅርታ እህቴ። እኔ የተሻለሽ በቃ የእውነት እኔ ማክስት ቤታችን ደግሞ በአንቺ ልጅ
እንዴት ነው የሚያደርጋት? ለምን ታወቀብኝ? ለምን ተጋለጥኩ ነው? ምን አይነት ጥጋብ ነው?
አጎቴ በቃ ተረጋጋ። ሁሉም ነገር የኔ ጥፋት ነው፣ ይቅርታ።
እሷ ትንሽ አታፍርም? አፏ ሞልታ የሳራ ሴራ ነው ስትል።
በቃ አጎቴ ተረጋጋ። ሁሉም ነገር እኔ አስተካክለዋለሁ። ተረጋጋ አንተ።
እንዴት አይነት አስመሳይ ልጅ ነው የወለድሽው? ይሄ ሁሉ የአንቺ ጥፋት ነው።
ይቅርታ አድርገልኝ። በቃ እኔ ልጄን ማውቃት ነበር የሚመስለኝ፣ ለካ አላውቃትም። ለእሷ እኮ ብዙ መስዋዕትነት ከፍያለሁ። በስተመጨረሻ ግን ይኸው ያደረገችኝ አንገቴን አስደፋችኝ። እሺ እንዴት በእኔ ላይ እንደዚህ ያለ ነገር ታደርጋለች? ለእሷ ስል እኮ ያልከፈልኩት ዋጋ የለም።
ማልቀሱ መፍትሄ አይሆንም። አሁን እውነቱ ነው ከተረገዘ ምንድን ነው የሚፈጠረው? እኔ አልማዝ እውነቱን ልንገርሽ፣ አይደለም ተጨማሪ ልጅ እሷን እራሱ አልፈልጋትም።
ለአንድ ታማሚ እናቷ ክብር የሌላት ቤቴ እንድትኖር አልፈልግም።
እሺ ምን ላድርግ መንገሻ? ቆርጫ አልጥላት ልጄ ናት። እኔ በራሴ መንገድ አስተካክለዋለሁ። አንተ ብቻ ምንም አይነት እርምጃ አትውሰድ በቃ።
እሺ እናያለን፣ እንዴት አድርገሽ እንደምታስተካክያት እናያለን።
እባክሽን ሳራ ልለምንሽ፣ እባክሽን እኔ እንደዚህ አይነት ነገር እንዳላደረኩኝና እየቀለድሽ እንደሆነ ንገሪያቸው እባክሽን።
አዝናለሁ ውዴ። ብታይ ጨዋታውን በጣም ነው የወደድኩት። እንዴት ደስ የሚል ጨዋታ መሰለሽ። በዛ ላይ ደግሞ እናትሽ እንደዚህ በቀላሉ ታምነኛለሽ ብዬ በፍጹም ነበር ያልገመትኩት።
እባክሽን እናቴ የምትኖረው ለእኔ ስትል ነው። እባክሽን በእኔ ላይ ተስፋ ከቆረጠች እናቴ ትሞትብኛለች። እባክሽን ተስፋን አታጨልሚባት። እባክሽን ሳራ።
ውይ አታስቢ፣ እኔ ጥሩ ልጅ ሆኜ ስለምንከባከባት አንቺ እንዳታስብ ነው ማደርጋት። አይዞሽ።
እባክሽን ሳራ ሕፃን አትሁኚ። ከፈለግሽ እኔ የምትፈልጊውን ነገር በሙሉ ለማድረግ ዝግጁ ነኝ።
እሺ ተስማምቻለሁ። ለዛሬ አልፍሻለሁ። እና ደግሞ እኔ የምልሽን ነገር ሁሉ የምታደርጊ ከሆነ የታቀደልሽ እቅድ እንዳለ ይሰረዛል። ግን እምልሽን ነገር የማታደርጊ ከሆነ ከዚህ ብሶ ነው እሺ የምታገኚው። ያው ግን ያልኩሽን ሁሉ የምታደርጊ ከሆነ የዛሬውን ነገር አስተባብዬ አልፈዋለሁ። ቢያንስ ከቤት እንዳያባረሩሽ ላደርግልሽ እችላለሁ።
ምን ጭራሽ ሌሎችም እቅዶች አሉሽ? ቆይ አንቺ አላበዛሽውም እንዴ? ይህ ሁሉ ሴራ የአንቺ መሆኑን አለመናገርሽ ሳያንስ ቀርቶ እንዴት ነው ከቤት እንዳያባረሩሽ አደርጋለሁ ምናምን ነገር የምትይ? እኔ የምፈልገው በቃ እውነቱን እንድትናገሪ ነው።
የምን እውነት? እኔ እስከማውቀው ድረስ ምንም አይነት ውሸት አልተናገርኩም። ሰሚኛለሽ ሄርሜላ፣ እምልሽ ነገር እያንዳንዱን የማታደርጊ ከሆነ እመኚ፣ የዛሬው መንደርደሪያ ነው። ወደ ዋናው እቅድ እገባለሁ። ወደ ዋናው እቅድ የገባው ቀን ደግሞ እመኚ፣ እናትሽ እያየሻት በአንድ ሳምንት ውስጥ በልብ ድካም አሊያም ደግሞ በደም ግፊት ጸጥ ትልልሻለች። ይሄ ደግሞ ያንቺ ምርጫ ነው። በደንብ አስቢበት እሺ? አስቢ።
አሁን ማልቀሱ መፍትሄ አይደለም። ቀድሞ ነበር እንጂ መጠኑን መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ ይላል ያገሬ ሰው ሲተርት። መጀመሪያ ነበር ኮትኩተሽ አርመሽ ማሳደግ የነበረብሽ። አሁን ምንም ፋይዳ የለውም።
እሺ እኔ አሁን ከዚህ በላይ ምን ላድርግ? እናትም አባትም ሆኜ ተሰቃይቼ ነው ያሳደግኳት። እንደ ጓደኛ አቀረብኳት። ሁሉን ነገር አማክራኝ ግልጽ የሆነችልኝ መስሎኝ ነበረ።
እንደዛ ግልጽ ከሆነችልሽ ከአባቷ ጋር እንደምትገናኝ ነግራሻለች?
ምን? የእኔ ሄርሜላ ናት አልፈልግሽም ያላትን አባቷን አግኝተዋለች ብለህ የምትነግረኝ?
አዎ፣ በአይኔ በብረቱ ነው ያየኋት። ምን ያለችሽ ነገር አለ? አርግዣለሁ ብላሻለች? ምንድን ነው?
አዎ አጎቴ፣ ስህተት ሰርቻለሁ፣ ግን ደግሞ ውጤቱ እንዳላረገዝኩ ነው የሚያሳየው ነው ያለችኝ። አልሚ እባክሽን አንቺ ይቅር በያት። የእውነት ያንቺን አይን ለማየት እንዴት እንዳፈረች።
አፈረች አይደል? ድፍት ብዬ አርፍላታለሁ። የልጇ አባትና የእሱ አባት ያኖራት እንደሆነ ደግሞ እናያለን።
እባክሽን አልምዬ አንቺ ተረጋጊ። በቃ አንዴ ስህተት ሰራች አይደለ? ከዚህ በኋላ ደግሞ እኔ ካጠገቧ አለሁኝ። ይሄ አለ የተባለውን ልጅ ደግሞ ካጠገቧ እንዲርቅ አደርገዋለሁ። ብቻ አንቺ አትጨነቂ፣ ብቻ አንቺ አትጨነቂ። ምንም እንድትሆኝብኝ አልፈልግም።
እሺ የኔ ልጅ በቃ አሁን ተነሽና ላጎትሽ ምግብ አቅርቢለት፣ ምግብ ይብላ።
እቺ ልጅ እያለች ምኑን በላሁት? አንድም ቀን በሰላም ውዬ አላውቅም። በጠዋት ትነጅሰኛለች። ቀኑን ሙሉ ስባክን ውዬ እመጣለሁ።
ኧረ አጎቴ አልሚ ፊት እንደዚህ አትበል። አታያትም እንዴ? በጣም እኮ ነው ያዘነችው።
አንቺ በጣም ኮርቻ። ባለባበስሽ አይቶ አንቺ ላይ ነበር ሰዎች የሚፈርዱት። አንገት ደፊ አገር አጥፊ የሚለው ይሄ ነው እንግዲህ።
አጎቴ በቃ ተረጋጋ። ደግሞ አጎቴ አታስብ እሺ። መቼም ቢሆን በእኔ አንገት እንድደፋ አላደርግህም።
አኮራሃለሁ።
በአንቺ በጣም እኮራለሁ፣ እተማመንብሻለሁ። ያለሽኝ አንቺና አንቺ ብቻ ነሽ።
አንቺ ባለጌ! እንዴት ታዋርጅኛለሽ? እንዴት አንገቴን ታስደፊኛለሽ?
እማስረዳሽ። ቆይ እኔ ልጅሽ አይደለሁ እንዴ? እማ እኔን አታምኚኝም? አንድ ጊዜ ብቻ አዳምጪኝ።
ከመቼ ጀምሮ ነው ያንን ቆሻሻ አባትሽን ማግኘት የጀመርሽው አንቺ?
እማ እንደሱ እኮ አይደለም።
አይ ምነው አንቺን ከመወልድ መሀን ሆኜ በቀረው ኖሮ።